ያንን በክብ ቅርጽ የተዘጋጀውን ቺዝ ስጠኝ እስኪ ሳባሽ ውዴ።
እንዴ አጎቴ፣ ከዘይነብ ጋር አውርቼ አልጨረስኩም።
አለህ እንዴ? ቆይ ጠዋት ስራ አልሄድክም እንዴ? ምን እያደረግክ ነው እስካሁን?
ከዘይነብ ጋር አውርቼ አልጨረስኩም። ጠዋት ለማናገር ሄድኩኝ እና ከቤተሰቦቿ ጋር ቆንጆ ቁርስ ልብላ ብዬ አሰብኩኝ። አሌክሳንድራ እባክሽ ሳህን አምጪልኝ።
ስማኝ፣ ምንድን ነው ያወራችሁት? የምትፈልገው ነገር ካለ አሳውቀን። ምናልባት የምናግዝ ነገር ካለ እንርዳህ። ዝግጅት ማድረግ ካለብን ዝግጅት እናድርግ።
ትላንትና ስትደውልልኝ አብራችሁ ነበራችሁ አይደል እንዴ? በጠዋት ምን ተፈጠረ?
አዎ ትላንትና ማታ አብረን ነበርን እና ዛሬ ያልጨረስኩትን ነገር ለመጨረስ ሄድኩኝ። ልክ ጠዋት ስነቃ ወደዛ ነው የሄድኩት። በአንቺ ክፍል ጋር ነው ያለፍኩትና ድብን ያለ እንቅልፍ ውስጥ ነበርሽ። በቀሰቀሰሽና ባስፈቅድሽ ደስ ይለኝ ነበር፣ ግን እንድትበሳጭ አልፈለኩም።
እንደዚህ ስለተጠነቀክልኝ በጣም ላመሰግን እፈልጋለሁ። በእያንዳንዱ ነገር ለእኔ ታስብልኛለህ። ደስ የሚል ነገር ነው። በጣም ደስ ብሎኛል። ዞሮ ዞሮ ምንም ስራ የለኝም። አንተ ፈልገኸኝ ከሆነ ብነሳም ቅር አይለኝም።
ግን እኮ ሁኔታሽ እንደዛ አይመስልም ነበር።
እሺ በቃ ከዚህ በላይ አታጓጓን እንጂ። ምንድን ያደረግከው? ስለ ምንድን ያወራኸው?
ዘይነብ እንድታገባኝ ጠየቅኳት።
ምን?
በጣም አሪፍ። የምሬን ነው፣ ከልቤ አቅፋለሁ ልጄ፣ የእኔ ውድ። ይሄን እርምጃ መውሰድ በራሱ ትልቅ ነገር ነው ልጄ። እውነቴን ነው፣ ኮርቼብሃለሁ ልጄ።
እድሜ ላንተ አጎቴ፣ ያንተ ምክር ሰምቼ።
በጣም ጥሩ።
ኑህ መጥቷል።
ሰላም፣ እንዴት ናችሁ?
ደህና መጣህ ኑህ።
እባካችሁ አትነሱ።
አረ እንደሱ አይባልም። እንኳን ደህና መጣ ኑህ። ተቀመጥ።
አመሰግናለሁ። አይ ይቅርብኝ፣ ትንሽ በልቻለሁ። ስለ አንቺ ተጨንቄ ነው። እንዴት ነሽ? ቤናልስ አሁን እንዴት ነች?
ደህና ነኝ።
አላውቅም የኔ ውድ ልጅ። ልጇን ይዛ አንዱ ክፍል ውስጥ ነበረች። ልተኛ ስትል ነበር። እንቅልፍ ይውሰዳት አይውሰዳት ግን ምንም አላውቅም።
እንዴት ናችሁ? ከመህዲ ጋር ደህና አይደሉም እንዴ? ምን ሆነዋል? የተፈጠረ ነገር ካለ ንገረን።
ጀሚሌ እንዴት ነሽ? ኑህ
ምንም ደህና አይደለችም እህቴ። አይ ደህና አይደለችም።
የሆነ ነገር ብትቀምስ እኮ ጥሩ ነበር ኑህ።
አመሰግናለሁ። በጣም ነው የማመሰግነው። ደህና ትሆናለች ብዬ ተስፋ አድርጋለሁ። ስለዚህ ምንም አንሆንም። በነገራችን ላይ ያው አሁን እኛ አሁን ላይ ከመህዲ ቤት ልንወጣ ወስነናል። አሁን ያው መግባት አልቻልንም። የምለውን አይሰማኝም እና ፊት ለፊት በሚያሳዝን ሁኔታ ቀርበ መታየት ራሱ እየከበደን ነው ያለው።
ቁጭ በል ልጄ፣ ቁጭ በል።
ልጄ ኑህ፣ እኛም እኮ ብዙ ነው ያሳለፍነው። በዚህ መልኩ መኖር በእርግጥ ከባድ ነው። ቤት አግኝና መኖሪያህን አመቻች። ግን እስከዛ ድረስ ይሄም ቤትህ ነው። በሚያስፈልግህ ነገር በሙሉ ከጎንህ ሆኜ አግዝሃለሁ። አንተም በጣም ብዙ ከባድ ጊዜያትን ረድተኸኛል። እስከፈለግክ ድረስ እዚህ መቆየት ትችላለህ። ልክ እንደ ቤትህ። ይኸው በቃ ይሄ ቤትህ ማለት ነው።
በጣም አመሰግናለሁ ወይዘሮ ናርሚን። አሁን ቤት እየፈለግኩ ነው ያለሁት። ያው ቤት ማግኘት ቀላል ባይሆንም እድሜ ለአቶ ባሪሽ የጠየቁትን ተቀብሎ ጥሩ ስራ ሰጥቶኛል። ለዛም አመሰግናለሁ። መንቀሳቀሻ ገንዘብም አግኝቻለሁ። አሁን ግን ወደ ድሮ ስራዬ ብመለስ ደስ ይለኛል። የራሴን ነገር መስራት እፈልጋለሁ። ብከስርም ያው የራሴ ስለሚሆን ምንም ችግር የለውም።
በቃ ከዚህ በላይ ማስረዳት የለብህም። ዞሮ ዞሮ ባሪሽ እንደ ውለታ ቆጥሮ አይደለም አንተን የቀጠረ። ስራህን በአግባቡ ስትሰራ ነበር። ስለዚህ መቀጠልም ሆነ ስራውን ማቆም ያንተ ምርጫ ነው።
ተይ እንጂ ዘይነብ፣ ሁለታችንም እናውቃለን። አቶ ባሪሽ ከፈለገ እኮ በቀላሉ ሹፌር ማግኘት ይችላል። እሱ እፈልጋለሁ ቢል በሩ ላይ ሺህ ሰዎች ሊቆሙለት ይችላሉ። ለማንኛውም ከልቤ ነው። ፈጣሪ ሁላችሁንም ይባርካችሁ። በጣም ከባድ ጊዜ ላይ ረድታችሁናል። አሁን ግን አንቺ እኛን እርሽን። መጀመሪያ ለራስሽ ሕይወት አስቢ። ሁላችንም ለአንቺ ሸክም ነን። በነገራችን ላይ ያው ዘይነብ ትናንትና ይሄ ዕድል አልነበረንም። ከልቤ እንኳን ደስ አለሽ ማለት እፈልጋለሁ። ሁሉም ነገር መጨረሻው ጥሩ እንደሚሆን ተስፋ አለኝ። እሺ ዘይነብ፣
ተስፋ አደርጋለሁ ልጄ።
ውይ በጣም አመሰግናለሁ። አሁን ቤተሰብ ነን ኑ። ልክ መጥፎቹን ቀናት አብረን እንዳሳለፍናቸው ሁሉ ደህናውንም ጊዜ አብረን ማሳለፍ ነው ያለብን።
ይኸውልህ አሁን ምን መሰለህ የኔ ልጅ፣ ሁሉም ሰው ደስታችንን ይጋራል። ባጣን ጊዜ መካፈልን የመሰለ ነገር የለም። ስማ የኔ ልጅ ነው የኔ ውድ፣ እንኳን አንተ ማንም ሰው ሲቸገር ማየት አልፈልግም። ምንም ነገር የለኝም፣ ግን አንተ አሁን ችግር ውስጥ ከሆንክ እኔ እንደ እናትህ ሁሌም ከጎንህ አለሁልህ።
እሱን አውቃለሁ እህቴ። በቃ ተይ፣ እኔንም ታስለቅሽኛለሽ።
ችግር የለውም ኑህ።
የኔ ውድ ልጅ፣ ሕይወቴን ብሰጥ ምንም አይቆጨኝም። ገንዘብ ምንም ማለት አይደለም፣ አታስብ።
በትክክል።
ዋናው ነገር የሚበላ ምግብ መኖሩና ሰላም እንቅልፍ ማግኘቱ ነው። ለዘይነብ ነግሬያት ነበር ልጄ፣ እውነቴን ነው የምልህ፣ ለዘይነብ ነግሬያት ነበር።
ቤተሰብሽን መጠበቅ አለብሽ፣ ሌላው ነገር ትርፍ ነው ብያት ነበር አይደል?
አዎ ልክ ነው፣ ልክ ነው። በል አሁን ጀሚሌ ጋር ደውልና በደንብ አናግራት።
አዎ ደውል።
ልደውል? እሺ።
በቃ እኛ ወደ ድርጅቱ እንሂድ።
አይ መሄድ የለብንም። ባሪሽን አናግሬው ነበር። ከቤናል ጋር ለመሆን ወስኛለሁ። እንደዛ ከሆነ ወደ ድርጅቱ አልሄድም። እዛ ምንም የሚያስጨንቅ ስራ የለም።
እሺ በቃ ሳቫሽ ጋር ሄዳለሁ። ስራ ምናምን ካለ እሰራለሁ። እናቴም ብትመጪ ጥሩ ነው። ነይ አንቺም ብትመጪ ጥሩ ነው። ትመጫለሽ ትመጫለሽ አልኩ። እዛ ስራ እንሰራለን። እሺ በሌላ መንገድ እንድታየው አልፈልግም፣ ግን በዛው አቶ ባሪሽን እንኳን ደስ አለ ማለት እፈልጋለሁ። አዲሱ ሙሽራችንን አማቻችን ሊሆን ነው አይደል እንዴ ማዬ? ምን ትያለሽ?
ነይ ከኤምኔ ጋር ልንሄድ ነው። ስሚ፣ መህዲ ቢመጣ በሩ እንዳትከፍች እሺ?
አይሆንም፣ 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 አይሆንም።
እሺ እህቴ አታስቢ፣ እኔ ያለው እሺ።
አንድ ነገር ከተፈጠረ ላልሪዛ ደውሎ እሱ ይረዳናል።
ሻይ ላምጣልህ? ቆይ።
እሺ፣ አቶ አሊሪዛ ጋር መደወል
አትጨነቂ።
አይሆንም።
እችላለሁ። ዞሮ ዞሮ ቤተሰብ ነን።
ንገሬ፣ ምን እንደምትል በጣም ስጨነቅ ነበር። መልሷ ምን ነበረ? ምን ወሰናችሁ? እስኪ ንገሬ ልጄ።
አዎ ልንጋባ ነው።
አየህ አይደል? በጣም ደስ ይላል፣ በጣም ደስ ይላል። የሚገርም ነገር ነው። ስለዚህ ቶሎ በል እንጨፍር። በልጅቷ እንዲሰጡ ቤተሰቧን ጠይቅ። ስጦታውን እናዘጋጅ። ማድረግ ያለብን ነገር እናድርግ። እሺ ልጄ።
ተው አጎቴ ተው። እሺ በእርግጥ ምንም ትዕግስት የሚባል ነገር የለኝም፣ ግን አንተ እንደምትለው መቻኮል አያስፈልግም።
በጣም ጥሩ። አይ እንኳን ደስ አለህ አልልህም።
አመሰግናለሁ እህቴ።
ዘይነብን እንኳን ደስ አላት። የምትፈልገውን ሁሉን ያደረገችው ልክ እንደ ፍላጎቷ በፍቅሯ ወደክ አይደል?
አይ እኔም በእርግጥ እንኳን ደስ አለ እንድትይኝ አልጠብቅም፣ ግን እየተፈጠረ ያለውን ነገር አምነሽ እንድትቀበይ ነው የምፈልገው። እሱም ብቻ ነው የምፈልገው።
አዎ እንኳን ደስ አለህ አልልህም። ቆይ ለምን እልሃለሁ? አሁንም ከዚህ በፊት የሰራኸውን ጥፋት ነው እየደገምክ ያለኸው። ምን ልልህ እችላለሁ? ግን ደደብ ነኝ ታውቃለህ። በእኔ ቤት የሚገባቸው መስሎኝ ነበር፣ የሚሰሙ መስሎኝ ነበር። ሄጄ ማናገሬ ግን ምንም ውጤት
ምን አናገርሻቸው?
ምንድን ነው ያደረግሽው አንቺ?
ቆይ ቆይ አንዴ ተው። እሱን ብቻ ነው ያደረገችው? ቆይ ሌላስ ነገር ቢኖር ማን ያውቃል? ማንም ሰው በጭራሽ ሊያውቅ አይችልም እኮ።
ቆይ ቆይ ምንድን ነው ያደረግሽው? እስቲ ንገሪኝ።
ወይዘሪት ናርሚንን ስለ ዘይነብ አናግሬያት ነበር፣ ግን እንደ እናትና ልጅ ተመካክረው ይህን አደረጉ። ቆይ ግን አንተ የእነሱ ቆሻሻ ህይወት ውስጥ ገብተህ ለመጨመላለቅ ፈቃደኛ ከሆንክ ለምን እሺ አትለኝም ብለህ አሰብክ? እንዴት እምቢ ትላለች? አልገባኝም።
እህቴ፣ አሁን አንቺ በጣም ከመስመር እያለፍሽ ነው። ልክ እንደሆንሽ ለማሳየት እንዳትሞክሪ።
ቆይ አንድ ጊዜ ቆይ። ኦዝለም ማነሽ አንቺ? ማነኝ ብለሽ ነው የምታስቢው? ድንገት በሕይወታችን መጣሽና ምንም ነገር እንዳልተፈጠረ ምንም እንዳላደረግሽ ነገር ልትቀጥይ ነው እንዴ የምትፈልጊው?
ምን አይነት ነገር ነው? ቆይ ምንም ብትይ እኮ ማንም አይሰማሽም። እስከዚህ ዕድሜ ድረስ ቤተሰባችን ውስጥ እንደዚህ አይነት የሚያሳፍር ነገር አይቼ አላውቅም። እውነቴን ነው የምላችሁ፣ ይሄ ከኛ የሚጠበቅ ነገር አይደለም። ያሳፍራል።
ከዚህ በላይ የሚያሳፍር ነገር ስላላየህ ነው። መጋባትም አለ መጋባት። ማን እንዳትለኝ የቀድሞ ባሏን ታውቀዋለህ። ብቻ ሊተውህ የሚችል ነው እንደሚመስልህ። ሁሉንም ነገር እያሰብኩት ነው። ዘይነብ ፊቷን ልታዞርበት ትችላለች ብለህ ታስባለህ? እንደዛ ከሆነ አግባት። እርግጠኛ ነኝ ማንም ፊትህ አይቆምም። አድርገውና ታየዋለህ።
አይ አይ፣ ዝም ብለሽ የድሮ ባሏን ስም እያነሳሽ የዜነብን ስም እንድታጠፊ አልፈልግም። እኔም ብሆን እንደዛ እንድትናገሪ አልፈቅድም።
ምን አይነት ነገር ውስጥ እየገባ እንደሆነ ታውቃለህ? አሁን ጭራሽ እየተረዳኸኝ አይደለም፣ ግን በጊዜ ሂደት ይገባል። ስማ ባሪሽ፣ ፍቅር ለሁለት ሰዎች ነው፣ ለሁለት ብቻ። ገባህ? ጋብቻ ውስጥ ሶስት ሰዎች እንደሚኖሩ ካመንክበት ግን መጀመሪያ ለራስህ መልስ ስጥና ማድረግ ያለብህን ከዛ አድርግ። ይሄ ያንተ ህይወት ነው፣ የፈለግከውን ወስን፣ የፈለግከውን አድርግ።
በቃ እሷን ተዋት ወንድሜ። ዜነብ ምን አይነት ሴት እንደሆነች እናውቃለን። ና ቁጭ በል።
ማን ነው?
ቤናል ልጄ፣
ነይ እህቴ ነይ።
ውይ ውይ፣ የኔ ውድ ልጄ፣ እንዴ እንደዚህም አይደረግም። ምግብ ብይ፣ እንደማትፈልጊ ያውቃለሁ፣ ግን ስለ ራስሽ ምንም ባታስቢ እንኳን ስለ ሙጅጋን አስቢ። ውይ ሙጅጋንዬ፣ ውይ ውይ፣ የኔ ቆንጆ ልጄ፣ የኔ ምስኪን፣ ውይ ስለ ሙጅጋን አስቢ።
ውይ እህቴ ውይ፣ ምን ማሰብ እንዳለብኝ አላውቅም። ወደዚህ ዓለም መጣሁ።
ግን አሁንም ድረስ የህይወት ትርጉም ምንም አልገባኝም። ህፃናት ማሳደጊያ ውስጥ ነው ያደግኩት፣ እሱን ታውቂያለሽ።
አውቃለሁ አውቃለሁ።
በዛ ጊዜ አዲስ ሰው በጉዲፈቻ የሚወስዱኝ ነበር የሚመስለኝ። እዛ ያለነው ልጆች ሁላችንም እንደዛ ነበር የሚመስለን። መሄድም መቆየትም እንፈልግ ነበር፣ ግን ሁሉንም እንሰራ ነበር። በህይወት እስካለው ድረስ የማረሳው ስሜት ነው። በጣም ከባድ ስሜት ነው እህቴ። መቼም ከውስጤ የማይጠፋ አስጨናቂ ስሜት ነው።
ግን ህይወት እየቀጠለ ነው። ያለፈውን ነገር አጥብቀ መያዝ እኮ ምንም አይነት ጥቅም የለውም። በደንብ ስሚ ልጄ፣ አሁን ራስሽን ለማዳን መንገዶች መፈለግ አለብሽ አይደል ውዴ?
ይኸውልሽ እህቴ፣ ወደ ኋላ ሳላይ መሄድን ትቼ መሄድ አለብኝ። ደህና ሆኜ እንድረሳው ነው የምፈልገው። ግን በጣም ብዙ ነገር አሳልፌያለሁ። በጣም ብዙ ነገሮች ተፈጥረዋል። ሁሌም ቢሆን አጣብቂኝ ውስጥ ነበርኩ። ታውቂያለሽ፣ ልጄን ይዤ ባልጠፋ፣ ይሄንን ድራማ ባልፈጥረው እኮ ደስ ይለኝ ነበር። የመዋረድ ስሜት ሲሰማው ጭንቅላቱን ቀና አድርጎ ምን እያደረግኩ ነው ብሎ ራሱ መጠየቅ አይችልም።
አዎ ልክ ነሽ፣ በጣም ትክክል ነሽ። የምናየው ነገር ፍቅር ነው ብለን አስበን እንሳሳትና ህይወታችን ከባድ ይሆናል።
ቆይ ግን የኛ ጥፋት ምንድን ነው? አሁን ምንድን ነው የምናደርገው? የዚህን ሰውዬ ልጅ ወልጃለሁ። ይሻሻላል ብዬ አስቤ ነበር፣ ግን ልጁን መውለዴ ግን ትልቁ ስህተቴ እሱ ነበር።
ውዴ ስሚኝ፣ እያት፣ ልጅሽን እያት። እች ትንሽ ልጅ ምንም ነገር አታውቅም፣ ምስኪን ነች። እያት በደንብ ቤናል። አሁን ላይ ምን ማድረግ እንዳለብሽ ታውቂያለሽ? አሁን ያሳለፍሽውን ጣፈንታ እሷ ላይ እንዳይደርስባት ማድረግ ገባሽ? አሁን ምን ማድረግ እንዳለብን ታውቂያለሽ። በቃ ስለዚህ ነገር በኋላ ላይ እናወራለን። አሁን ላይ ዘና እንድትይ ገላሽን ታጠቢ፣ የሆነ ነገር ብይ፣ ራስሽን ለማጠንከር ሞክሪ። እንደዛ አድርጊ እሺ ውዴ። በኋላ እናወራለን። ቤናል፣ ሁሌም ከጎንሽ ነኝ። ማንኛውም አይነት ነገር በአንቺ ህይወት ቢፈጠርም እሺ የኔ ቆንጆ። ውይ የኔ ቆንጆ፣ ነይ እስኪ ነይ። ውይ የኔ ልጅ፣ የኔ ቆንጆ ልጅ፣ ውይ ውይ ውይ፣ ምስኪን ልጄ፣ ውይ ውይ ውይ፣ አይዞሽ አይዞሽ ውዴ።
በቃ መህዲ ተነስ፣ ልንሄድ ነው።
እህቴ
ተነስ መህዲ፣
የት ልንሄድ ነው እህቴ?
እዛ ስንደርስ ይገባሃል። ይቅርታ አድርጉልኝ።
ሰላማዊ ልጄ። አመሰግናለሁ ልጄ። አቶ አሊሪዛ የት ነው?
አቶ አሊሪዛ ሳሎን ቤት ነው ያለው።
ሳሎን ነው ያለው?
አዎ።
ውይ
አቶ አሊሪዛ
እንኳን ደህና መጣችሁ።
አቶ አሊሪዛ፣ ኦዝለም ምን ሆና ነው? በግራ ጎኗ ነው እንዴ የተነሳችው? ፊቷን ጥለዋለች።
እሱም ባታነሽብኝ ይሻለኛል ወይዘሮ ሱልታን። ምንም ሰላም የለንም። ሁሌም ቢሆን እዚህ ቤት አንድ ነገር ይፈጠራል። የዛሬው ምን እንደሆነ አልገባኝም። ብቻ ሁላችንንም አሳብዳን ሄደች። በጣም ይገርማል።
ሳቫሽ የት ነው? አንዳንድ ስራ እንሰራለን ብለናል።
እሱማ ምን ያድርግ፣ ያው ከአቅሙ በላይ ስለሆነ ነው ወደ ክፍሉ ሄደው።
እሺ እንደዛ ከሆነ እዛ ልሂድ።
እህቴ ሱልታን እባክሽን ዝም ብለሽ አትቁሚ፣ ቁጭ በይ።
እቀመጣለሁ። ስማኝ አቶ አሊሪዛ፣ እኔ ደስታህ እንዲጠፋ አልፈልግም። ውይ በቅርብ ለሰርግ ልንዘጋጅ አይደለም እንዴ?
ባይሆን ዳንሱን እንለማመድ እንጂ።
አዎ ልክ ነሽ። በቅርቡ ዘመድ መሆናችን ነው አይደል? ጥሩ ቀን እናሳልፋለን ብዬ ማስባለሁ። ያ የፈጣሪ ትእዛዝ ከሆነ ማለት ነው። ያው እንግዲህ ቤተሰቡ አንድ ላይ ሆነን በጣም ደስተኛ እንሆናለን።
ውይ አቶ አሊሪዛ ምን ሆነህ ነው? ስለ ዘይነብ ልትጠይቀኝ ፈልገህ ነው?
አይደለም፣ ብዙ ነገር አስቤ ነበር፣ ግን የትክክለኛው ሰዓት አይደለም። እስኪ ንገሪ፣ ትላንትና ምንድን ነው የተፈጠረው?
እሱም ብትተወው ጥሩ ነው አቶ አሊሪዛ። ግን መህዲ ሚስቱ ላይ በር ቆለፈባት። ቤናል ልጇን ይዛ ልትሄድ ነበር። የሚገርመው ነገር የምትሄድበት ቦታ የላትም።
ውይ አምላኬ፣ ይሄ ነገር መቼም አያበቃም። ጭራሹኑ ብዙ ነገር እየተፈጠረ ነው።
ሚስኪን ልጅ። ይገርመሃል፣ ቤናል ህፃናት ማሳደጊያ ውስጥ ነው ያደገችው። ማንም ሰው የላትም። ዘይነብ ጋር ደውላ እንድትረዳት ጠየቀቻት። ዘይነብ ጋር የደወለችው እሷን ብቻ ስለምታምናት ነው።
አሁን ምንም የሚያስጠላ ነገር እንዲፈጠር አልፈልግም። በቃ የሚሆነው ይሆናል። የደስታ ቀናችን ነው ብዬ ነግሬሽ ነበረ። አንድ ሰው በሕይወት እስካለ ድረስ ብዙ ነገር ያጋጥመዋል እና እንደ ዕድላችን ሆኖ የኛ የደስታ ጊዜ ሆነ። ለነገሩ አሁን እኮ እንግዲህ ያው ሁላችንም በቅርቡ ዘመድ መሆናችን ነው።
ምን ማለት ፈልገህ ነው?
ደግሞ ምን አልኩ? ምንም አላልኩ። አረ መጥፎ ነው ማለት አይደለም።
ውይ አቶ አሊሪዛ ሁሌም የልብህን ትናገርና ከዛ መጥፎ ነገር ማለት አይደለም ትላለህ። ቆይ ምን ማለት ነው?
ፈጣሪ፣ ለመሆኑ ልጅ አሁን የት ነው ያለችው?
የኔ ዘይነብ እሷና ልጇን እኛ ቤት ይዛቸው መጣች። ውይ የኔ ሚስኪን ልጅ ምን ይደረጋል? አሁን ቤናንና ልጇ እኛ ቤት ነው ያሉት።
እንዴት እድለኛ እንደሆንን አየሽ አይደል? ከመጋባታቸው በፊት ራሱ ልጆቻችን እንዴት ደግ እንደሆኑ። ይህ ደግሞ እኮ ይሄንን ኦዝለም ስትለው ነበር። ልክ ባትሆን ደስ ይለኝ ነበረ፣ ግን ልክ ነው የምትሆነው። ግራ የሚያጋባ ነገር ነው።
ምን ማለት እችላለሁ ወንድሜ? ልክ ባትሆን ደስ ይለኝ ነበር። ዘይነብ በዚህ ምክንያት መጥፎ ነገር እንዲደርስባት አልፈልግም። የሚያቆም ነገር የለም፣ አዲስ አይደለም። በየቀኑ ችግር ይፈጠራል። በቃ
አሁን አልረብሽህም አልኩህ እኮ። ግን ከመጀመሪያውም ከዜነብ ጋር እንድትሆን ነግሬህ ነበር፣ ግን አልሰማኸኝም ባሪሽ። አሁን አንተና ዜነብ ከተለያያችሁና ከእኔ ጋር ያላትን ጓደኝነት ካቋረጠች በጣም ነው የምናደደው። ንዴት ያንተ ላይ ነው፣ እሱን ደግሞ እወቅ።
ይኸውልህ፣ እኔ እኮ ግን እኛ መሀልም ሆነ እናንተ መሀል ያለውን ነገር ለማቋረጥ አይደለም የምፈልገው። እንድታገባኝ ጠይቄያታለሁ አይደል እንዴ?
ጥሩ፣ እኔም እሱን ነው የምልህ። ስለዚህ አንተ ዜነብን ከልብ ታፈቅራታለህ። አሁን ወደ ኋላ መመለስ አይቻልም። እህቴ ባለችው ነገር ጭንቅላት ውስጥ ጭንቀትም ሆነ ግራ መጋባት እንዲፈጠር ወይም ደግሞ ከኔ ጋር ጸብ ውስጥ እንድንገባ አልፈልግም። ነገርኩ በቃ።
ግራ መጋባት? እህታችንን እኮ እናውቃታለን አይደል እንዴ? እሷ እኮ ዘይነብ ከመጣችበት ቀን አንስቶ ስትበጠብጠን ነበር።
ሳስበው ብትጋቡ ሁሉም ነገር ሰላም ይሆናል። እንደ መህዲ ያሉ ሰዎች እኮ ዋናው ችግራቸው አጉል ወንድነታቸውን ለማሳየት ይሞክራሉ። በራሱ መንገድ ዜነብን ያየበት አይን አለ። ባገኘው አጋጣሚ ለራሱ እያስታወሰ ነበር። ግን ደግሞ ልትጋቡ እንደሆነ ሲሰማ ቦታውን ያውቃል። እንደዚህ አይነት ወንዶች ልካቸው የሚገባቸው በዚህ መንገድ ብቻ ነው።
ሰምቷል።
ስማ ወንድሜ ስማ፣ እህታችን አሁንም እዚሁ ነው ያለችው። አንተ ስትታሰር እኔም እዚሁ እገባለሁ ብዬ ነበረ። በጣም ተጨንቄ ነበረ። ታውቃለህ፣ በእህቴ ስቃይ እኔ ታውሬያለሁ። ስለ ሌላው ነገር ማሰብ እንዳለብኝ ተሰማኝ። አንተን ለመንከባከብ ወሰንኩ። ይሄ ማለት ተሳስቻለሁ ማለት ነው። አንተን ከዚህ ስቃይ ላስወጣ ፈልጌ ነበር፣ ግን አሁንም መልሰን የት እንደመጣን እይ። ከመጀመሪያው ጋር አንድ ብለን ጀምረናል። ሁሉም ሰው ነግሮኝ ነበረ። ሁሌ የምከራከርልህ ነበረ። ወንድሜ እንደዛ አይልም ስላቸው ነበረ። መጥፎ ሲናገር እንኳን ወንድሜ ነው ተው ትላለሁ። ወንድሜን የማያግዘውና የማይደግፈውን ሰው ከመንገድ ያስወጣለሁ ብዬ ነበር ሁሌ የማስበው ወንድሜ።
እኔ ይህን ያህል መጥፎ ሰው ነኝ እንዴ እህቴ?
ስማ፣ አንድ ሰውዬ እህቴን መሀል መንገድ ላይ ሽጉጥ ተኮሰባት። ከኛ ነጠቀን፣ በገዛ እጃችን መሬት ውስጥ ከተትናት። እሱም መጥፎ ስለነበረ ነው። እናት የለውም።
ታውቃለህ፣ እሱም እንዳንተ ወጣት ነበረ ወንድሜ። ምን አይነት ልብ ነው ያለው? ቆይ ሲፈጠርም እንደዚህ ነበረ? አባታችን እንዴት ጥሩ እንደነበር ታውቃለህ፣ ግን ገደሉት። እኛ ደግሞ ማሳደጊያ ውስጥ ገባን። ምናልባትም እኮ አባታችን ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር አይፈጠርም ነበር።